እንኳን ለአዲሱ ዓመት የዘመን መለወጫ በሰላም፣ በፍቅር፣ በአንድነት፣ በመደመር አደረሰን። ከማርሴል ቴሌቪዥን ልዩ የበዓል ዜናዎቻችንን ይዘን ቀርበናል። ከዜናዎቹ ጋር ተዋናይ ልሳን ወርቅ። አገልጋይ ዮናታን አክሊሉ አዲሱ ዓመት የሰላም፣ የመደመር፣ የአንድነትና የምህረት ዓመት እንዲሁም የመብዛትና የመስፋት ዓመት እንዲሆን የአዲስ ዓመት መልካም ምኞት መልእክቱን አስተላለፈም። አገልጋይ ዮናታን አዲሱን ዓመት ምክንያት በማድረግ ባስተላለፈው የመልካም ምኞት መግለጫ እንዳለው፣ እዚህ አዲስ ዓመት ላይ የደረስነው የእግዚአብሔርን ቃል በቸርነት ዓመታትን ታቀናጃለህ እንደሚል በእግዚአብሔር ቸርነትና ምሕረት መሆኑንም አስታውሷል። ጊዜው በፍቅር፣ በአንድነትና በመደመር እንጂ በዘር በሃይማኖት ሳንከፋፈል ጥላቻና መከፋፈልን ወደ ጎን በማድረግ በወንድማማችነት አንድ ሆነን በጋራ የምንጓዝበት ዓመት ነውም ነው ያለው። በአዲስ ዓመት ኢትዮጵያውያን የምድርን ፊት የሚሞሉ ይሆናሉ ያለው አገልጋይ ዮናታን ዓመቱ ከገናናነት ወደ መብዛትና መስፋት ዓመት የተሸጋገርንበት ዓመት መሆኑንም አብስሯል። በ2010 ዓ.ም. እግዚአብሔር የገናናነት ዓመት ነው እንዳለን በቤተ ክርስቲያናችን አዳዲስ ነገሮች የሆኑበት፣ በተለይም ኢየሱስ ብቻ በቂ በሚል ታላቅ የመዝሙር ኮንሰርትን ጨምሮ ታላላቅ ክሩሴዶች የተካሄዱበት፣ አዲስ የአምልኮ አዳራሽ የተገነባበት፣ አስደናቂ የእግዚአብሔር ጣት የተገለጠበት፣ የመልካም ወጣት 2010 ስልጠና የተካሄደበትና በርካታ ድል የተገኘበት ዓመት ሲሆን በዚህም እግዚአብሔርን እናመሰግናለን ብሏል። አዲሱ ዓመት 2011 የመብዛትና የመስፋት ዓመት በመሆኑ እግዚአብሔር በሁለንተናዊ ነገሮች የሚያሰፋና የሚያበዛን ወቅት መሆኑን ቅዱሳን ከመቼውም ጊዜ በላይ በጌታ ፊት እንዲተጉና እንዲበረቱም ተናግሯል። በዚሁ በአዲሱ ዓመት በምስራቅ አፍሪካ ትልቁን የስልጠና ማዕከል የሚገነባበትና የተለያዩ ክሩሴዶችም የሚካሄዱበት ነው ብሏል። ለኢትዮጵያ አብያተ ክርስቲያናት እንዲሁም ለአገልጋዮች የመደመር፣ የአንድነትና የፍቅር ዓመት በመሆኑ በጋራ እጅ ለእጅ በመያያዝ በወንድማማችነት መንፈስ በጋራ ለወንጌል መትጋት ይገባልም ብሏል። በሀገር ውስጥም ሆነ በውጭ ለሚገኙ ቅዱሳን ዓመቱ የፍቅር፣ የመደመርና የአንድነት ዓመት እንዲሁም የመብዛትና የመስፋት ዓመት ለመላው ቅዱሳን እንዲሆን በመመኘት መልካም አዲስ ዓመት መልእክቱን አስተላልፏል።
እንኳን ለአዲሱ ዓመት በሰላምና በጤና አደረሳችሁ። አዲሱ ዓመት የሰላም፣ የብልጽግና፣ የመስፋትና የመብዛት ዓመት እንዲሆንላችሁ እየተመኘው፣ በዘር በብሔር ሳንለያይ፣ በትምህርት ደረጃ ወይም በሃይማኖት ልዩነት ሳይኖረን፣ በኢትዮጵያዊነት እንደዚሁም ደግሞ በወንድማማችነት ተያይዘን እግዚአብሔር ወደ ተናገረልን የበረከት ዘመን የምንሄድበት ዓመት ስለሚሆን እጅግ በጣም ደስ ይለኛል። 2011 ዓመተ ምህረታችን የስፋትና የመብዛት ዓመት ይሆንልናል። ዘመኑ የመደመር፣ የይቅርታ፣ የአንድነትና የህብረት እንደመሆኑ መጠን በሚቀጥለው ዓመት አብራችሁኝ የምታገለግሉ እንደዚሁም ደግሞ የኢትዮጵያ ወንጌላውያን ቤተ ክርስቲያናት፣ ሌሎች ቤተ ክርስቲያኖች ሁላችሁ በአንድነት በመያያዝና በፍቅር እርስ በርስ በመከባበር ወንጌልን የምናገለግልበት ዘመን እንዲሆን ምኞቴ ነው። መጪው ዓመት የበረከት፣ የብልጽግና፣ የሰላም፣ የጤና እንዲሆንላችሁ እመኛለሁ። እግዚአብሔር አምላክ ኢትዮጵያን ይባርክ። እወዳችኋለሁ። መልካም አዲስ ዓመት። ተባረኩ።
ዜጎች በዓሉን ያለምንም የጸጥታ ችግር እንዲያከብሩ የሐዋሳ ከተማ አስተዳደር ፖሊስ መምሪያ ከፌዴራልና ከሀገር መከላከያ ሰራዊት ጋር በጋራ ተቀናጅቶ እየሰራ መሆኑን አስታወቀ። የሐዋሳ ከተማ ፖሊስ አዛዥ ኮማንደር መስፍን ዴቢሶ እንደተናገሩት በሐዋሳ ሶስቱም የጸጥታ አካላት ባቀናጀ መልኩ የእሳት አደጋና ህብረተሰቡን ባሳተፈ መልኩ የሰላም ማስከበሩ ተግባር በአዲስ ዓመት ጠናክሮ እየተሰራ መሆኑን ተናግሯል። በዘመን መለወጫ በዓል ዜጎች ከፖሊስ ባሻገር የራሳቸውን ደህንነት መጠበቅ እንደሚገባቸው ገልጸው ከዚህም ባለፈ ግን በበዓሉ ለመዝናናት ሲወጡ ውድ ዋጋ ያላቸው ጌጦችን አድርገው ከፍተኛም የሆነ ገንዘብ ይዘው እንዳይወጡ አሳስበዋል። በተለይም ከቅርብ ጊዜ ወዲህ በሐዋሳ ከተማና አካባቢው ላይ በሞተር ሳይክል በመታገዝ ከሴት እህቶቻችን ላይ ቦርሳ የመንጠቅ ወንጀል እየተበራከተ መምጣቱን የጠቆሙት ኮማንደር መስፍን ሴቶች በበዓሉ ለግብይትም ይሁን ለመዝናናት ሲንቀሳቀሱ ለእግረኛ የተፈቀደውን መንገድ እንዲጠቀሙና ቦርሳቸውን በጥንቃቄ መያዝ እንዳለባቸውም ተናግረዋል። ይህን ወንጀልና ወንጀለኞችን ለመቆጣጠር በተወሰደው እርምጃ በህብረተሰቡ እገዛ በርካታ ወንጀለኞች በቁጥጥር ስር ውለው የሕግ እርምጃ በመወሰድ ላይ ይገኛልም ብለዋል። እንዲህ አይነት ወንጀል ሲፈጸምም ወንጀሉ የተፈጸመበት አካል በአፋጣኝ ለፖሊስ ማሳወቅ እንደሚኖርበትም ጨምረው ገልጸዋል። አዲሱ ዓመትን አስመልክቶ ከፍተኛ ቁጥር ያላቸው ዲያስፖራ ወገኖች ወደ ከተማችን የገቡ ሲሆን ሆቴሎችም ሆኑ የትራንስፖርት አገልግሎት ሰጪ ድርጅቶችና ግለሰቦች ተመጣጣኝ ዋጋ በመጠየቅ የዜግነት ኃላፊነታቸውን ሊወጡ ይገባልም ብሏል። አዲሱ ዓመት የመደመር፣ የይቅርታ፣ የፍቅርና የአንድነት መሆኑን ያስታወሱት ኮማንደር መስፍን ያለፈውን ቁርሾ በመርሳት የሐዋሳን የፍቅር፣ የመቻቻልና የአንድነት ከተማነትን ለማጉላት በጋራ መስራት ይገባል ሲሉ ተናግረዋል። በተለይም ሁሉም ሃይማኖቶች ፍቅርን፣ አንድነትንና ይቅርታን የሚያስተምሩ እንደመሆናቸው ሁሉም ዜጋ እንደየእምነቱ ይህን ተግባራዊ ማድረግ ይጠበቅበታልም ብለዋል። ኮማንደር መስፍን በመጨረሻም ለመላው የኢትዮጵያ ሕዝቦች አዲሱ ዓመት የሰላም፣ የፍቅር፣ የአንድነትና የመደመር በመሆኑ ለከተማችን እድገት፣ ለሕዝቦቿ ብልጽግና በጋራ እንስራ፣ መልካም አዲስ ዓመት ብለዋል።
አጠቃላይ ለአገራችን ሕዝብ፣ ለኢትዮጵያ ሕዝብ አዎ የሰላም፣ የድል፣ የፍቅር፣ የአንድነት፣ ለከተማችንም ሕዝብ ለጸጥታውን እያስከበረ ላለው ኃይልም እና የጥሩ ስራ የውጤት የሚገኝበት፣ ፍቅር የሚገኝበት እና መተሳሰብና መተሳሰር የሚፈጠርበት ዓመት እንዲሆን እና ለሁሉም አገሪቱ ሕዝቦች ይሄን ምኞት እመኛለሁ፣ መልእክቴን አስተላልፋለሁ።
የአዲስ ኪዳን ካህናት ቤተ ክርስቲያን ባወጀችው ከጳጉሜ 1 እስከ 4 የ4 ቀናት የጾምና የጸሎት ቀናት እጅግ መባረካቸውና መጽናናታቸውን ዝግጅቱን የታደሙ ክርስቲያኖች ገለጹ። 4 ቀናት በንስሐ በይቅርታና ምሕረት እግዚአብሔር ሀገራችንን የሚያስብበትና ለሕዝቡም ሁለገብ ሰላም አምላካዊ እጁ እንዲዘረጋ የተዘጋጀ መሆኑን የጸሎት ኅብረቱ አስተባባሪዎች ገልጸዋል። ሌሎችም ወገኖች በእነዚህ 4 ቀናት ራሳችንን በንስሐ መንፈስ የምናይበትና ለወገኖቻችን የምንጸልይበት እድል ስለተፈጠረልን ደስ ብሎናል ነው ያሉት። የመጣሁት ከአርሲ አሰላ ነው ያለች አንዲት እህት በእነዚህ የበረከት ቀናቶች መገኘቴ አስደስቶኛል፣ እህቴን ይዤ ስለመጣው ለእሷ መዳን ሆኖላታል ነው ያለችው። ከ5000 በላይ ምዕመናን በየዕለቱ ይገኙበት በነበረው በዚህ የጾምና የጸሎት የ4 ቀናት ቆይታ ከ200 በላይ ወገኖች ጌታን እንደ ግል አዳኛቸው ተቀብለዋል። በልዩ ልዩ ስራት ተይዘው ከወላጆቻቸው ጋር በጸብ ላይ የነበሩ ወጣቶች ለወላጆቻቸው ይቅርታ አቅርበዋል። እንዲሁም አንድ ታዛቢ እንደተናገሩት የጳጉሜ የጾምና ጸሎት ፕሮግራም የመልካም ወጣት ፕሮጀክት ቀጣይ አካል የሚመስል ነበር ሲሉ ተናግረዋል።
ኃጢአቴን በደሌን ሁሉ ይቅር በለኝ።
በደሌን ሁሉ ይቅር በል፣ ዓለምን ሰይጣንን ሁሉ ክጃለሁ፣ ኃጢአቴን ሁሉ በደምህ እጠብ፣ ልጅ አርገህ ስለተቀበልከኝ አመሰግንሃለሁ።
ዓለምን ሰይጣንን ሁሉን ክጃለሁ። ኃጢአቴን ሁሉ በደምህ እጠብ። ልጅ አርገኝ ስለተቀበልከኝ አመሰግናለሁ።
አሜን።
አሜን።
በየዕለቱም ዘማሪያኑ ኬፋ ሚደቅሳ፣ አዲስ ዓለም ተስፋዬ፣ ፓስተር ቢንያም ዋለ፣ መስፍን ጉቱና ኤደን እምሩ በጉባኤው በመገኘት አገልግለዋል። በቁጥር ጥቂት የማይባሉ ወገኖች ከአጋንንት እስራት ተፈተዋል። አዲስ ዓመት በምስጋናና በነጻነትም ተቀላቅለዋል። የጾምና የጸሎት ጊዜያት በቤተ ክርስቲያኒቱ ታውጀው የነበሩት ከጳጉሜ 1 እስከ 4 ሲሆን በጾምና ጸሎቱ ማጠቃለያ ላይ ጳጉሜ 4 ቀን የቤተ ክርስቲያኗ መሪ አገልጋይ ዮናታን አክሊሉ ለሕዝቡ ከፍራፍሬ ብርቱካንና ከጣፋጭ ምግቦች ቸኮላት ለሕዝቡ በማደል እንደ እስራኤላውያን የቀደመ ባህል የፍሬያማነትና የጣፋጭነት ዘመን እንዲሆን በፕሮግራሙ ለታደሙ ቅዱሳን አጥብቆ ጸልዮአል። አገልጋይ ዮናታን በማከልም ለጠቅላይ ሚኒስትር ዶክተር አብይ አህመድ፣ አጠቃላይ ለሚኒስትሮች፣ ለመላው የኢትዮጵያ ሕዝቦችና ለአገሪቱ አመራሮች እንዲሁም ለኤርትራ መሪና ለሕዝቦቿ ለሰላም፣ ለእድገትና ለብልጽግና እንዲሁም ለቤተ ክርስቲያን እርቅና አንድነት ለመሪዎች መያያዝ በጥብቅ ጸልዮአል። ይህ የጳጉሜ የአራቱ ቀናት የጾም ጸሎት ጊዜ ከገናናነት ዓመት ወደ መብዛትና መስፋት ዓመት የመሸጋገሪያ ድልድይ መሆኑን አገልጋይ ዮናታን አውጇል።
እግዚአብሔር ሆይ ጠቅላይ ሚኒስትራችን እንዲከናወንለት ሞገስ እንድሰጠው ተወዳጅነትን ተሰሚነትን እንደሰጠው እንደዛ መከናወን እንዲሆንለት ሐሳቡ እንዲሰምርለት ፍጥረት እንዲተባበረው የሚያውቀው የማያውቀው ማንኛውም ፍጥረት እንዲተባበረው ሳር ቅጠሉ እንዲተባበረው በጌታ በኢየሱስ ስም እጸልያለሁ። ለሚኒስትሮቻችን ሞገስ እንድሰጥ፣ ለመሪዎቻችን ሞገስ እንድሰጥ፣ ለሰራዊቱ አቅም እንድሰጥ፣ ጥበብ እንድሰጥ፣ ማስተዋል እንድሰጥ፣ የሚመራ በጥበብ እንዲመራ፣ የሚመራ በማስተዋል እንዲመራ፣ የሚመራም ደግሞ በመገዛት እንዲመራ በጌታ በኢየሱስ ስም ለመሪዎቹ የመሪነትን ጥበብ፣ ለሚመሩት ደግሞ የመመራትን ትዕግስትና ፍቅር እንድሰጠን ሊበታትነን የወጣ ጉም እንደሚበተን የተበተነ ይሁን። አባይ ግድብ ግንባታው እንዲቀጥል እንጸልያለን እንጸልያለን። የስኳር ፕሮጀክቶች፣ ሌሎች የመንገድ ግንባታዎች፣ የባቡር ግንባታዎች፣ ሆስፒታሎች ይገነባሉ፣ ትምህርት ቤቶች ይሰራሉ። ወንጌል ያበለጽጋል፣ ወንጌል ይለውጣል። በኤርትራ ምድር ላሉ ወንዶች፣ ሴቶች ለፕሬዝዳንት ኢሳያስ አፈወርቂ እንጸልይለታል። ለሚኒስተሮቹ እንጸልይላቸዋል። የጥበብ መንፈስ፣ የማስተዋል መንፈስ፣ አንተን የመፍራት መንፈስ እንዲያልፍባቸው እንጸልያለን እንጸልያለን እንጸልያለን። አዲስ የምስራች እንድንሰማ እንጸልያለን። የሚቀጥለው ዓመት ሌላ የምስራች ከዛ ምድር እንድንሰማ፣ ከዛ ምድር እልልታ፣ እዛ ምድር ረፍት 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 ረፍት።
ዘንድሮ ከሐምሌ 13 እስከ ነሐሴ 17 2010 በተካሄደው የመልካም ወጣት መርሃ ግብር ጉባኤ ላይ ከተገኙ ተሳታፊዎች ከ600 በላይ ወጣቶች ከልዩ ልዩ የሱስ እስራት ነፃ መውጣታቸውን ተናገሩ። ወጣቶቹ በዚህ ጉባኤ ላይ በአገልጋይ ዮናታን አክሊሉ በተዘጋጁት የለውጥ፣ የነጻነት፣ የአናሲሞስና የአእምሮ ልማት ስልጠና ርዕሶች ላይ ለመካፈል የተገኙ ናቸው። ለ20 ሺህ ወጣቶች በአምስት ዙር በተዘጋጀው በዚህ ልዩ ስልጠና ላይ በጌታ ፊት ያለፍንበት መንገድና የተያዙበትን ወጥመድ ሰብረው መውጣታቸውን በአደባባይ ለመግለጽ ያላመነቱበት ወጣቶች አሁን ነፃ ሰዎች ሆንን ሲሉም ተናግረዋል። አንዳንድ ወጣቶች ወላጆቻቸውን በመበደላቸው የተሰማቸውን ልባዊ ሐዘን በእንባ ሲገልጹም ተስተውሏል።
ለሁሉም ነገር፣ ለሁሉም ጥፋቶች እናቴ ማሚዬ እኔ ነኝ ጥፋተኛ፣ ይቅርታ አድርጊልኝ። ሌላ ምንም አልልም። እናቴ በጣም ይቅርታ እውነት።
ካሁን በኋላ የጓደኞቼ ላይተር ነው ማመጣልሽ።
160 ዲግሪ ነው የኔ ለውጥ ብያቸው ነው የመጣሁት። Serious።
ብዙ አመት እንዳሳዘንኳት ከዚህ በኋላ ደግሞ ከዚህ የማያልቅ ደስታ ነው ማስደስታት።
የመርሃ ግብሩ ዋና አስፈጻሚ አገልጋይ ዮናታን አክሊሉ በዚህ ወቅት የ500ና 600 ወጣቶች ይቅርና የእያንዳንዱ ልጅ መዳን የኔና የወገኖቼ ድህነት ነው። ይሁንና ወጣቶቹን በማዳንና ሕይወታቸውን ወደ ተቃና መንገድ በመመለስ ረገድ የሁላችንም ተሳትፎና ርብርብ ያስፈልጋል ሲልም አሳስቧል። በዘንድሮ የመልካም ወጣት ትምህርት ላይ ከትግራይ፣ ከአማራ፣ ከአዲስ አበባ፣ ከሶማሊያ፣ ከኤርትራ፣ ከደቡብ ክልል ልዩ ልዩ ዞኖች፣ ከኦሮሚያ እንዲሁም ከውጭ ሀገራት የመጡ ወደ 20 ሺህ የሚጠጉ ወጣቶች በቀጥታ ተካፋይ ሲሆኑ በብዙ 10 ሺህ የሚቆጠሩ ሰዎችም ፕሮግራሙን በቴሌቪዥን መታደማቸው ታውቋል። በተለይም በተለያዩ የዓለም ክፍሎች የሚገኙ ቅዱሳን የወጣቶቹን አስደናቂ ምስክርነት በዩቲዩብ የማርሲል ቴሌቪዥን ሕጋዊ ገጽ ላይ በመመልከት ከዚህ ራዕይ ጎን ለመቆም ቃል የገቡ ሲሆን አገልጋይ ዮናታንና ራእዩን ባርከዋል። ይህን የመልካም ወጣት ስልጠና ተከትሎ አገልጋይ ዮናታን አክሊሉ እንዳስታወቀው ከመስከረም 10 ጀምሮ ይፋ የሚደረግ በምስራቅ አፍሪካ ትልቁ የወጣቶች የስልጠና ማዕከል ፕሮጀክት እንቅስቃሴ በተግባር እንደሚጀመርም አስታውቋል። ይህ የስልጠና ማዕከል የ500 ሚሊዮን ብር ወጪ የሚያስፈልገው ሲሆን በአይነቱና በይዘቱም በምስራቅ አፍሪካ ደረጃ ለየት ያለና ዘመናዊ እንደሆነ ገልጾ በአንድ ጊዜ እስከ 70 ሺህ ወጣቶችን ተቀብሎ ማሰልጠን የሚያስችል እጅግ ዘመናዊ ስልጠና ማዕከል መሆኑን አስታውቋል። በዚህ አህጉር አቀፍ ፕሮጀክት ላይ ሁሉም ሰው በእውቀት፣ በጉልበት፣ በቁሳቁስና በገንዘብ በመሳተፍ ማገልገል እንደሚችል ጨምሮ ገልጿል። ተመልካቾቻችን፣ የአዲስ ዓመት ልዩ የበዓል ዜናዎቻችን የእስካሁኖቹን ይመስሉ ነበር። ከዜናዎቹ ጋር ተዋናይ ልሳን ወርቅ ነበርኩ። መልካም አዲስ ዓመት።